አንተ እኮ ብዬ ካዳመጥኩ ብዙ ነገር ነው የምታወራው። በነገራችን ላይ ዶክተሮቹ ቀሪውን ብር ለነገ እንዳስገባላቸው ነግረውኛል።
ስንት ነበር የኔ ቆንጆ?
አንቺን አገኘኋት ብዬ አንቺን እንዳገኘሁሽ እና
ምክንያቱም እናቱ ማድረጉ ይገድሉሃል። ኤልያስ፣ አንተ ላይ ደረሰው እኔ ላይ
ሰላም፣ እንዴት አላችሁ? ውድና የተከበራችሁ ዩቲዩብ ቻናላችን ተከታታዮች፣ እኔ ደህና ነኝ፣ እግዚአብሔር ይመስገን፣ ሁሉም ሰላም ነው እኔ ጋር፣ እናንተም ጋር ሁሉም ነገር በጎ እንደሆነ ተስፋ አደርጋለሁ። ዛሬም እንደተለመደው በአሪፍ አሪፍ ቪዲዮዎች መጥተናል። በእነዚህ ቪዲዮዎች አብረን ዘና የምንልባችሁ ይሆናል። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ ቤታችን ተቀላቀሉ። እንዲሁም ይህን ቪዲዮ ማየት ጀምሮ like like ማድረጋችሁን እንዳትረሱ። ተሰቃየ check ምናምን ታደርጋለህ፣ ባላየ ሰው አየኝ አላየኝ ምናምን እንደ ይሞታል። እንደ ይህን ልጅ ማን ያዘዋል? እሸቱ ቢያዩ ንቃ እንጂ ንቃ bro የሚለው አስገድዶ።
ፀገም ይወድ
እንዲህ በጣም አንዳንድ በግል የምናደርጋቸው ነገሮች በግላችን ብንይዛቸው ጥሩ ነው ብዬ አስባለሁ። ማለትም እንዲህ አይነት ቪዲዮዎች ማህበራዊ ሚዲያ ላይ የሚለቀቁት ለምን ዓላማ እንደሆነ እኔ አይገባኝም። ማለት አሁን ይቺ ልጅ ለምን ዓላማ ነው? ሰው ለማዝናናት ነው? ለማስተማር ነው? ምንም እንትን ፋይዳ የለውም።
አንተ እኮ ብዬ ካዳመጥኩ ብዙ ነገር ነው የምታወራው። በነገራችን ላይ ዶክተሮቹ ቀሪውን ብር ለነገ እንዳስገባላቸው ነግረውኛል።
ስንት ነበር የኔ ቆንጆ?
እንዴ እኔ ፍቅር ረሳው እንዴ? 500,000 ብር ነው። ባለፈው እኮ 500,000 ብር ነው ያስገባሁላቸው። ግን ለመሳፈሪያው ደግሞ ብትሰጠኝ ደስ ይለኛል።
700,000 ብር ይበቃሻል የኔ ቆንጆ?
Shopping ምናምን ካልወጣው ይበቃኛል። የሚያንሰኝ ከሆነ ደግሞ እያየው ጨምራለሁ።
በፊልሞቻችን እንዲህ አይነት scene ኦች በብዛት መታየት ጀምረዋል። ይህን አሁን ያየነውን scene በተሻለ መንገድ መግለጽ አይቻልም ነበረ? ማለትም እንዲህ አይነት ነገር ባላፈነገጠ ነገር መግለጽ አይቻልም ነበር ብላችሁ ታስባላችሁ እናንተ?
በእናትህ አንተ እንቀቅለን በላታለህ።
በስመ አብ ወወልድ ወመንፈስ ቅዱስ።
ስለ አንቺ ለማውራት የግድ አንቺን አገኘኋት ብዬ አንቺን እንዳገኘሁሽ እና
ምክንያቱም እናቱ ማድረጉ ይገድሉሃል። ኤልያስ፣ አንተ ላይ ደረሰው እኔ ላይ
እጅሽን ነው እኮ የምከተለው።
አሁን ያያችሁት ቪዲዮ ትንሽ ቆየት ያለ ቪዲዮ ነው። ዳና ድራማ የምታዩ ሰዎች እዛ ጋር የነበረ በቀረጻው የተቀረጸ ቪዲዮ ነው። አንዳንዴ የባሰማ ልናገር ግን አትልቀቅ የሚባለው ነገር ትክክል ይመስለኛል። ይሄ ያያችሁት ዳንስ መሆኑ ነው። በሀገረ ደቡብ አፍሪካ የሚካሄድ ባህላዊ ዳንስ ብለው ነው እንግዲህ ይህን ቪዲዮ ያጋሩ። አንዱ ጭራሽ አልተነሳም።
ልጁ ተጎድቷል እኮ እዛ
ስንት ነው ያደረገው?
ግዱ ግዱ።
አንድ ሰሞን በማህበራዊ ሚዲያ ብቅ ብለው እጅግ መነጋገሪያ የነበሩት መንትያ ዶክተሮች አንድ ላይ አድገው፣ አንድ ላይ ተምረው፣ አንድ ቦታ እየሰሩ፣ አሁን ደግሞ በአንድ ቀን አግብተው ህዝበ አዳምን እያነጋገሩት ይገኛሉ። ይህም ቪዲዮ እንየው እስኪ። በጣም ደስ ይላል። በጣም ማለት ብዙ ነገራችሁ እንዲ share ስታረጉ።
እኛ እኮ በጥሩ ነገር ነው እያወራንሽ ያለው አይደል? እኛ እኮ በጥሩ ነገር ነው እያወራንሽ ያለው አይደል? እ?
እንዲህ
አሞሽ ነው?
እንዴ! በአንዳንድ ዩቲዩበሮች የሚሰሩ prank ኦች ደስ ቢሉም እንደዚህ እጅ እጅ የሚሉ ቪዲዮዎች የማይጠፉም እና እባካችሁ እንዲህ አይነት ነገር ስትሰሩ ጥንቃቄ አድርጉ። ማን ምን እንዳለበት አይታወቅም። ምናልባት ይች ልጅ የልብ ድካም ኖሮባት ሊሆን ይችላል። በዛው ልትሄድብህ ትችላለች አባቴ። እንግዲህ ክቡራትና ክቡራን ወደ ዩቲዩብ ቻናል ተከታታዮች፣ ለዛሬ ይዤላችሁ የመጣሁላችሁ ቪዲዮዎች እነዚህን ይመስሉ ነበር። ፈታ ዘና እንዳላችሁባቸው ባለ ሙሉ ተስፋ ነኝ። በቀጣይ ቪዲዮ እስክንገናኝ ድረስ በያላችሁበት እጅግ ሰላማችሁ እላለሁ። ቻው ቻው።